ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር። በዛሬው ዕለት ከተነገሩ ወቅታዊ ርዕሰ ጉዳዮች ጋር የተያያዙ መረጃዎችን ልናካፍላችሁ ተመልሰን ተገናኝተናል። ከመረጃዎቻችን ጋር ጥሩ ቆይታ እንደሚኖራችሁ እምነታችን ነው። በመጀመሪያው ርዕሰ ጉዳያችን መንግስት ባሳለፍነው ዓመት ይፋ ባደረገው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬው በገበያ እንዲወሰን ማድረጉ ይታወሳል። ከዛው ጋር ተያይዞ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም የስራ ፍቃድ እንደሚሰጥ አሳውቆ ነበረ። ከዚህ ጋር ተያይዞ ዛሬ የኢትዮጵያ ብሔራዊ ባንክ ያወጣው መግለጫ አለ። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን አሳውቋል። ባንኩ የውጭ ምንዛሬ አገልግሎትና ተደራሽነትን ለማስፋት እንዲሁም ደግሞ የሀገሪቱን የውጭ ምንዛሬ ግኝት ለማዳበር ባወጣው መመሪያ መሰረት ለምንዛሬ ቢሮዎች ፍቃድ መስጠቱን ዛሬ ገልጿል። አሁን በስራ ላይ ካሉ ባንኮች ጋር ከተያያዙ የውጭ ምንዛሬ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሬ መመሪያ እንዳወጣም አስታውሷል። የውጭ ምንዛሬ ቢሮዎች በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በማቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬን በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና እንደሚኖራቸው ነው ባወጣው መግለጫ ላይ ያመላክተው። ቢሮዎቹ በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭንም ሆነ ግዢን ወዲያውኑ እጅ በእጅ የሚፈጽም ግብይት ላይ የተመሰረተ ይሆናል። ፈቃድ የተሰጣቸው ቢሮዎች ያለ ጉምሩክ ዴክላራሲዮን ከደንበኞች እስከ 10,000 የአሜሪካ ዶላር፣ የጉምሩክ ፍቃድ ከሚቀርብበት ደግሞ ከዚያ በላይ የውጭ ምንዛሪን በጥሬ ገንዘብ መግዛት ይችላሉ። ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካ ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር በጥሬ ገንዘብ መሸጥ እንደሚችሉ ነው ብሔራዊ ባንኩ የገለጸው። ባንኩ ተፈላጊውን መስፈርት ማሟላታቸውን በማረጋገጥ በመመሪያው መሰረት እንዲንቀሳቀሱ የስራ ፍቃድ የሰጣቸው የግል የውጭ ምንዛሬ ቢሮዎች በኢትዮጵያ ብሔራዊ ባንክ የወጡ የአሰራር፣ የደህንነት፣ የሪፖርት አደራረግና የመዝገብ አያያዝ መስፈርቶችንም በአግባቡ ተግባራዊ ስለሚያደርግላቸው ባንኩ ጥብቅ ቁጥጥርና ክትትልን አደርጋለሁ ብሏል። በዚህ የማክሮ ኢኮኖሚ ማሻሻያ ውስጥ ተግባራዊ ይደረጋሉ ከተባለው አዲስ አሰራር መካከል ለግል የውጭ ምንዛሬ ቢሮዎች ፍቃድ መስጠትን ያካታል። ይህንንም ዛሬ የኢትዮጵያ ብሔራዊ ባንክ ፍቃድ የሰጣቸውን አምስት የግል ተቋማት አሳውቋል። የማክሮ ኢኮኖሚ ኮሚቴው ዛሬ ጠዋት ባደረገው ስብሰባ በቅርቡ የተደረገውን የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያዎችና አፈጻጸም መገምገሙን የጠቅላይ ሚኒስትር ጽሕፈት ቤትም አስታውቋል። በዚህም ጠቅላይ ሚኒስትር አብይ አህመድ ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት ችለናል ሲሉ መናገራቸው አብሮ ተዘግቧል። በሌላኛው መረጃችን የእስራኤልና የኢራን ጦርነት አሁንም በዓለም ላይ ትልቅ ትኩረትን ይዞ እየቆየ ያለ ነው። ኢራን የታጠቀቻቸው የሚሳኤል ጦር መሳሪያዎችና የእስራኤል የአየር መቃወሚያ ቴክኖሎጂዎች ምን ይመስላሉ የሚለውን በዚህኛው መረጃዎቻችን እንመለከታለን። በሺዎች የሚቆጠሩ የባለስቲክና ክሩዝ ሚሳኤል ባለቤት የሆነችው ኢራን በትላንትናው ምሽት ጥቃት 200 ሚሳኤሎችን ጥቅም ላይ አውላለች። ወታደራዊ ተንታኞች የኢራን አዳዲስ ሚሳኤሎች እስራኤል የአየር መቃወሚያ ቴክኖሎጂዎቿን እንድትፈትሽ የሚያስረዱ ናቸው ብለዋል። ኢራን የታጠቀቻቸው የሚሳኤል ጦር መሳሪያዎችና የእስራኤል የአየር መቃወሚያ ቴክኖሎጂዎች ምን ይመስላሉ? የመካከለኛው ምስራቅ ቀጠና የሚገኝበት ወቅታዊ ከፍተኛ ውጥረት ግልጽ አድርጎ የሚያሳይ ሁነት ውስጥ ትላንት ምሽት ተፈጥሯል። አሜሪካ እና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋ ምላሽ እንደሚሰጡም አሳውቀዋል። ኢራን በእስራኤል ላይ የምትፈጽመው የሚሳኤል ጥቃት ማጠናቀቋን ገልጻለች። የሐማስና የሄዝቦላ መሪ ግድያውን ተከትሎ ቴህራን ምሽቱን በቴልአቪቭ ባደረገችው ጥቃት የክሩዝ እና የባላስቲክ ሚሳኤሎችን ጥቅም ላይ አውላለች። ለመሆኑ የኢራን የሚሳኤል ጦር መሳሪያዎች አቅምና የእስራኤል የአየር መቃወሚያ ቴክኖሎጂዎችን ለያይተን እንመለከታቸዋለን። የኢራን ሚሳኤሎች አቅምን አስቀድመን እንመለከታለን። ስታንዴስ በ2023 ባወጣው ሪፖርት ቴህራን የተለያየ ርቀት የሚሸፍኑ ከ3000 በላይ ቦለስቲክ ሚሳኤሎች ባለቤት መሆኗን ጠቅሷል። እነዚህ የቦለስቲክ ሚሳኤሎች ከምድር ከባቢ አየር ውጪ በመውጣት ወደ ኢላማቸው በቀጥታ የመምዘግዘግ አቅም አላቸው ነው የተባለው። ሲኤንኤን ወታደራዊ ተንታኞችን አነጋግሮ ባዘጋጀው ዘገባ በምሽቱ ጥቃት ሻሃብ 3 የተባለው እስከ 2000 ኪሎ ሜትር የሚምዘገዘግ ሚሳኤል ኢራን መጠቀሟን ጠቅሰዋል። ከ760 እስከ 1200 ኪሎ ግራም ድረስ የሚምዘገዘግ የጦር አረር የሚሸከመው ይህ ሚሳኤል በርቀት መቆጣጠር አሊያም ደግሞ ከሚሳኤል ማስወንጨፊያዎች መተኮስ የሚችል ነው። ሌላው የሀገሪቱ አዲስ ምርት የሆነው ፋታህ 1 የተባለው የሃይፐርሶኒክ ሚሳኤል ሲሆን ከድምፅ ፍጥነት በ5 እጥፍ 6100 ኪሎ ሜትር በሰዓት መወንጨፍ ይችላል። ይህኛው ሚሳኤል በምሽቱ ጥቃት ለመጀመሪያ ጊዜ ጥቅም ላይ ሳይውል እንዳልቀረም ተገምቷል። ሃይፐርሶኒክ በሚል የሚገለጹት ሚሳኤሎች ከባላስቲክ የሚለያቸው የሚጓዙበት ፍጥነት፣ የሚያካልሉት ርቀትና በአየር ላይ ያላቸው የመታጠፍ አቅም በአየር መቃወሚያዎችም ለመመታት አስቸጋሪ ስለሚያደርጋቸው ነው። ወታደራዊ ተንታኞች ኢራን እያመረተቻቸው የሚገኙት አዳዲስ ሚሳኤሎች በቀድሞዎቹ ላይ እያደረገቻቸው ያሉት አዳዲስ ማሻሻያዎች እስራኤል የአየር መቃወሚያ ቴክኖሎጂዎቿን እንድትፈትሽ የሚያደርግ መሆኑን ጠቁመዋል። የእስራኤል የአየር መቃወሚያ missile defense system። እስራኤል በዋናነት ጥቅም ላይ የምታውላቸው ሶስት የሚሳኤል መከላከያ ቴክኖሎጂዎች ሲኖሯት Iron Dome፣ David's Sling እንዲሁም Arrow system በመባል የሚታወቁ ናቸው። የምሽቱን የኢራን በአይነቱ ከፍተኛ የሆነ ጥቃት በመመከት ደረጃ Iron Dome ያለው አቅም ዝቅተኛ ነበር። ይህ የአየር መቃወሚያ ማክሸፍ የሚችለው እስከ 70 ኪሎ ሜትር ድረስ የሚተኮሱ የአጭር ርቀት ሚሳኤሎችን ብቻ እንደሆነ ይነገራል። በአንጻሩ David's Sling ከ300 እስከ 1000 ኪሎ ሜትር የመካከለኛ ርቀት ሚሳኤሎችን ማክሸፍ ሲችል Arrow system የተባለው በትላንትናው ጥቃት በርካታ ሚሳኤሎችን አውድሟል የተባለው መቃወሚያ ደግሞ እስከ 2400 ኪሎ ሜትር ድረስ የሚጓዝ የረጅም ርቀት ሚሳኤሎችን በመቃወም አገልግሏል። በአሜሪካ እና በእስራኤል ጥምረት የተመረቱት Arrow 2 እና Arrow 3 የአየር መቃወሚያ የኢራን ሚሳኤሎች የሀገሪቱን የአየር ክልል ጥሰው ከገቡበት ቅጽበት አንስቶ ለማክሸፍ ተመራጭ እንደነበሩም ተነግሯል። ወደ ቀጠናዊ ጦርነት እየተንደረደረ በሚመስለው የመካከለኛው ምስራቅ ቀጠና በቀጣይ ምን ሊፈጠር ይችላል በሚል ታላቅ ስጋትና ውጥረት እየፈጠረ ይገኛል። ምሽቱን በአይነቱ ከፍተኛ የተባለው የሚሳኤል ጥቃት ያስተናገደችው እስራኤል ኢራንን ጨምሮ በቀጠናው የሚገኙ የተለያዩ ሀገራት ላይ የአጸፋዊ ጥቃት እንደምትፈጽም ዝታለች። ይህም የተፈራውን ሁሉ አቀፍ ጦርነት እንዳያስነሳ በቀጠናው ከፍተኛ የስጋት ጥላን አጥልቷል። ውድ ቤተሰቦቻችን፣ ወቅታዊ የፖለቲካ ርዕሰ ጉዳዮች እንዲሁም ደግሞ ከሀገራችን የውጭ ምንዛሬ ጋር ተያይዞ የኢትዮጵያ ብሔራዊ ባንክ ያወጣውን አዲስ መግለጫ መረጃዎችን ወደ እናንተ አደረስን። አብራችሁን ስለነበራችሁ አመስግነናል። መልካም ጊዜ። ተሰነባበትን።
ሣድስ።